ጸልዩ፣ እንዲህ በሉት ክርስቶስን። በሕይወታችሁ ተቸግራችሁ ከሆነ፣ ተጨንቃችሁ ከሆነ፣ በሕይወታችን ጭንቅ ካለ ጌታ ሆይ ለሳምራዊቷ ያልካትን የሕይወት ውሃ ለእኔም ስጠኝ።
መምህር ግርማ ጠንቋይ ነው ይልሽ ነበር።
አይ ቅጠል አላቸው ቅጠል ነገር አለ ስላሉኝ በቃ አልመጣም ነበር ለልጄ ብዬ በጣም አስብ ነበር።
ቅጠል አላቸው።
ቅጠል ነገር ነው የሚበጥሱት ስላሉ እኔ በቃ እኔ
በባለፈው ቪዲዮ ሰርቼላችኋለሁ። ትክክለኛ አባቶችን፣ የቤተ ክርስቲያኗን ትምህርት የሚያስተምሩ አባቶችን የሚሳደቡ ሰዎች ወይም ጥቅማቸው ተነክቶባቸዋል ወይም ጭራሹን የቤተ ክርስቲያንን ትምህርት ሳይማሩ ተጠግተው ምዕመናኑን የሚሰርቁ ናቸው ብያቸዋለሁ።
40 ዓመት የተጋደሉ በገዳም ያሉ ቅዱሳን በብርሃን መልክ እየተገለጡ ዜና አበው ላይ በዝርዝር ተጽፏል። እያበሩ ተገልጠው እኔ ክርስቶስ ነኝ፣ በክርስቶስ መልክ ተገልጠው ማለት ነው። ይገለጣሉ በዚህ መንገድ በሚካኤል፣ በገብርኤል፣ በአርሴማ። አሁን አንዳንድ ሰዎች በነገራችን ላይ አሁንም ስለማንዘረዝረው እንጂ ጠበል ሄደው ይጠመቁና እዚህ የኃጢአት የምናምን ኑሮ ኖሯቸው ጠበል ገብተው ይጠመቁና በሁለት በሶስተኛው ቀን ወይም በሶስት በሱባኤ ምናምን አርሴማን አየው ይላሉ።
ሰላም ጤና ይስጥልኝ። እንዴት አላችሁ? እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? እግዚአብሔር የተመሰገነ ይሁን። ዛሬ በተለይ በአንድ ወንድማችን እንደታሰረብን ሰምተናል፣ አይተናል። በ social media ላይ ሲንቀሳቀስ ብሩኬ ወይ ደግሞ በቲክቶክ ስሙ ባሮክ ተብሎ የሚጠራ ወንድማችን ታስሯል። ስለዚህ በሱ ጉዳይ ላይ አንድ የሆነ አጠር ያለ መልእክት ይኖረንና አንዳንድ መንፈሳዊ ጉዳዮችን ወይ ደግሞ ትምህርቶችን ካየን በኋላ የአጥማቂያንን ጉዳይ እንመለከታለን። ከዛ በተጨማሪ አንዳንድ mainstream ሚዲያዎች እያደረጉት ያሉት ነገሮችን አሁን ላይ እኔ እንጃ ሀይ ካልተባለ ወይ ደግሞ ማስቆም ካልቻለን ወደፊት ምን ሊሆን እንደሚችል ምንም ጥርጥር የለንም እና እስቲ ከመጀመሪያው ከባሮክ ወይ ደግሞ ከብሩኬ መልእክት እንጀምርና ወንድማችን ነው፣ ስለ social media ለቤተክርስቲያን እያለቀሰ ያለ፣ ስለ ቤተክርስቲያን እያገለገለ ያለ፣ ለቤተክርስቲያን እየጮኸ ያለ ወንድማችን እንደመሆኑ መጠን አንዳንድ መልእክቶችን መቀበልና ማስተላለፍ ያለብን ስለመሰለኝ ነው ያመጣሁላችሁ። ስለዚህ ሀሳቡን እንስማ።
ይህንን ቪዲዮ ለሁለተኛ ጊዜ ነው እየለጠፍኩት ያለሁት፣ ምንም አይነት ተደራሽነት ስላልነበረው ማለት ነው። እባካችሁ share፣ copy link አድርጉ። ብሩኬ መልእክት አለው እያልኩ ነው የምገኘው። ስለዚህ ይህንን ነገር አድምጡና ሁላችሁ ተባበሩን። አንዳንድ ጊዜ ለምን ነገሮች እንደዚህ እንደሚሆኑ አላቅም፣ ግን ለማንኛውም ይሁን፣ እየበረታን እንቀጥል። ይህን ቪዲዮ ተመልከቱ፣ ለብዙዎች አድርሱልን። በጣም አስቸኳይ መልእክትን ወደ እናንተ አደርሳለሁ። ሁላችሁ በ comment እየገባችሁ አለን ከጎናችሁ ነን እንድትሉ እፈልጋለሁኝ። በትላንትናው ዕለት እንግዲህ ወንድማችን ብሩክ መታሰሩን ሁላችሁም ታውቃላችሁ። ወንድማችን ብሩኬ ከሚሰራቸው በጣም የሚገርሙ ስራዎች መካከል አንዱ የሆነው በአካባቢው የሚገኙ የሱስ ተመላሽ ልጆችን ከሱሳቸው በመመለስ በትክክል ስነ ምግባርን ተሞልተው ኦርቶዶክሳዊ ማንነታቸውን እንዲያከብሩ በተለያዩ አይነት መንገዶች ጥረት ሲያደርግ እንደነበር ሁላችሁ የምታውቁት ነው። በተለይ በጸበል ስፍራ ሄደው በመጠመቅ፣ ከአባቶች ምክር በማግኘት እንዲሁም ደግሞ መንፈሳዊ እውቀትን ከቅድስት ቤተክርስቲያን በመገብየት ክርስትናቸውን እያጠናከሩ እንዲሄዱ ትልቅ ስራን እየሰራ የነበረበትን ሁኔታ እናስታውሳለን። ይህንን ነገር ደግሞ ለማጠናከር እንዲረዳ ዓመታዊ መርሃ ግብርን በተለይ በደመራ የመስቀል በዓል ላይ ትልቅ ፕሮግራም በማዘጋጀት እንዲህ ያሉ ወጣቶች ቁጥራቸው እንዲበዛ በማድረግ የሚኖርበትን አካባቢ ከሱስ ጽዱ የሆኑ ወጣቶችን ለማፍራት ትልቅ ጥረት ላይ እንደነበር የምታውቁት ነው። ስለዚህ ይህንን ነገር ለማጠናከር ወንድማችን ምንም በእስር ላይ ቢሆን ዓላማውን ዓላማችን አድርገን ተረክበን ግብ ለማድረስ ሁላችሁ የጋራ ርብርባችሁን እንጠይቃለንና በነገው ዕለት ይህንን ነገር ለማገዝ የመጀመሪያውን ቪዲዮ በመልቀቅ የእናንተን እገዛ የምናገኝበትን ትልቅ ጥረት ወደ እናንተ እናቀርባለን። ሁላችሁ እንደምትተባበሩን አብሮነታችሁን በ like፣ በ share፣ በ comment ደግሞ በይበልጥ እንድትገልጹልን በልዑል እግዚአብሔር ስም እንጠይቃለን። ወንድማችን ብሩኬ ባለህበት ሰላም ክርስቶስ ይብዛልህ። የቅዱሳን አምላክ ከአንተ ጋር ይሁን። እንወድሃለን።
ብሩኬ እንደሚታሰር አቅ ነበር፣ እሱም ያቅ ነበር። እኔ ልል የምፈልገው እስር ቤቱን እንደ ጳውሎስና ሲላስ የምስጋና እስር ቤት እንድታደርገው ነው። የቤተ ክርስቲያን ልጆች በአሁን ሰዓት መታሰር normal እየሆነ ነው። የተለየ ስምም እየተሰጣቸው የአሸባሪ አይነት ነገር ይደክማል ብቻ አንዳንድ ጊዜ መናገርና በአሁን ሰዓት ወጣቱን ሰብስቦ ጉባኤ የሚያዘጋጁ ልጆች፣ ወጣቶችን ወደ ገዳም ይዘው የሚሄዱ ልጆች፣ ለቤተ ክርስቲያን ድምጽ የሚሰጡ ልጆች፣ ለተቸገሩ ሰዎች የሚጮሁ ልጆች በተለየ መልኩ እየታሰቡ እንደ አሸባሪ እየተቆጠሩ ወደ እስር ቤት እየተወረወሩ ነውና እግዚአብሔር ይሁንህ። እስር ቤቱን ቅድም እንዳልኩት ጳውሎስና ሲላስ እንዳመሰገኑት እልል እንዳሉበት አንተም አመስግነህበት ተምረህበት እግዚአብሔርን አወድሰህበት የምትወጣበት እስር ቤት ይሆንልህ።
አሜን። በተለይ ኦርቶዶክሳን ማሳደድ ያው በእርግጥ ተለምዷል። አሁን እየተለመደ ነው፣ ምንም ጥርጥር የለውም። በቃ ኦርቶዶክሳን የዕለት ዕለት ኑሯቸው የስጋት ኑሮ እንዲሆን እየሆነ ያለ ይመስለኛል። እዚህ ሁላችንም ትብብራችሁን በቲክቶክ ስሙ ባሮክ ነው፣ ወንድማችን ቴዳ ነው አሁን የእሱን ቪዲዮዎች እየለቀቀ ያለው። እንግዲህ እግዚአብሔር ብርታቱን ይስጣችሁ እንላለን።
እንዲህ በሉት ክርስቶስን። በሕይወታችሁ ተቸግራችሁ ከሆነ፣ ተጨንቃችሁ ከሆነ፣ በሕይወታችን ጭንቅ ካለ ጌታ ሆይ ለሳምራዊቷ ያልካትን የሕይወት ውሃ ለእኔም ስጠኝ። ጌታ ሆይ ይህን የሕይወት ውሃ ስጠኝ እንበለው። ይህን ውሃ ስጠኝ፣ ይህን የማያስጠማ ውሃ፣ ይህን ከሆድ ውስጥ የሚፈልቅ የዘላለም የሕይወት ውሃ፣ ይህን የችግር የጭንቅ መገላገያን ሁሉ ውሃ እባክህ ጌታ ሆይ ይሆን ውሃ ስጠኝ አለች። ይህ ውሃ ለማንም ነው የሚሰጠው፣ ግን እንዲሁ ደግሞ አይሰጥም። እንዲሁ አይሰጥም ስንል ክፍያ ኖሮት አይደለም፣ ደጅ ጥናት ኖሮት አይደለም። አንድ መስፈርት ግን አለው። ክርስቲያኖች ዛሬ አሁን በአጭሩ ትምህርቴን የማጠቃልለው ይህን ውሃ ለመጠጣት የማያስጠማውን ውሃ ለመጠጣት ማድረግ የሚገባንን ነገር ነው። ምናስቀድሰው ለምንድን ነው? ምንጾመው ምንጸልየው ለምንድን ነው? ምንሰግደው ምንመጸውተው ለምንድን ነው? ምን ፈልገን ነው? ንገሩኝ እስኪ ምንድን ፈልገን ነው ይህን የምናደርገው? የዘላለምን ሕይወት ነው አይደለም? በምድሩ ላይ ተመልከቱ። በምድር ላይ ሕይወታችን የሚስተካከለው በነገራችን በትክክል የሚስተካከለው የሰማዩን ሕይወት የሚያስገባ ውሃ በሕይወታችን ስንቀዳ ነው። ልንገራችሁ፣ አልስተካከል ያለን ያን ውሃ ስላልቀዳ ነው። ለዛ ነው የማያስጠማ የሚለው። ለምን ሌላው ያስጠማል? ለምሳሌ ሕይወታቸውን ለማስተካከል ብዙ ሰዎች ጠንቋዮች ጋር ሄዱ። አሁንም ግን ይጠማሉ። ሀብታሞችን እዩዋቸው። ለምሳሌ ሄዱ፣ ጠቢቡም ሄዱ፣ ጉቦም ሰጡ። አንዳንዶቹ ማለት ነው፣ ሁሉም አይደለም። ሀብት ያገኛሉ፣ ግን ጥማቸው ይረካሉ አይረኩም? እስኪ ማን ነው በሀብቱ የህይወት ጥሙ የረካው? ውስኪ ቢጠጣ አይለቀውም። Seven star ሆቴል ቢያድር ምንም ሲቃዥ ያድራታል። የህይወት ውሃ እስካልቀዳ ድረስ አይረካም። ስልጣን የቀዱ ሰዎች ይረኩ አልረኩ? ፍልስፍና የቀዱ ሰዎች አልረኩ? ዮሐንስ አፈወርቅ አባታችን ወደ እዛው በነበረበት በአንጾኪያ ፍልስፍናን ቀድቶ ጠጥቶት ነበረ። ጭልጥ አድርጎ ነው ለዛውም የጠጣው። መምህሩ እንዲያውም ክርስትና የዚያ ዘመን የፈላስፎች የአዋቂዎች ሁሉ የዘላለም ሕይወት አይደለም፣ የአጠቃላይ የነፍሳቸው የእውቀታቸው የአእምሯቸው ጥማት አርኪ ብቸኛው ክርስትና ሆኖ ፈላስፎች ሁሉ እያፈለሰ ሲወስድበት ዮሐንስ አፈወርቅ መምህር ምን ይል ነበር? እኔን የሚተካኝ ፈላስፋ እሱ ነበረ፣ ግን ምን ያደርጋል ክርስቲያኖች ይወስድብኛል ይል ነበረ። ምክንያቱም የሚፈራው ለምንድን ነው? ፍልስፍናውን ይጠጣሉ፣ ግን አይረኩም። ሕይወታቸው ደስተኛ አይደሉም።
ስለዚህ አንዱ ሊያረካን የሚችለው ምንድነው ማለት ነው? በአጭር አማርኛ ከክርስቶስ ጋር የሚኖረን ሕይወት፣ ከክርስቶስ ጋር የሚኖረን መስተጋብር፣ ከክርስቶስ ጋር የሚኖረን የዘላለማዊ ሕይወት ነው። ያ ነው ሊያረካን መንፈሳችንን ሊያረሰርስ የሚችለው እሱ ነው። ከዛ ውጭ ያለው ነገር ሁሌ እንደተጨነቅን፣ ሁሌ እንዳሰብን፣ ዘወትር እንዳለቀስን ነው የሚሆነው እንጂ አይሞላልንም። ሙላቱም ሕይወቱም ምኑ ነገር የሚገኘው ከክርስቶስ ጋር ነው።
ክርስቶስ ሰማዕታት ያገኙትን ክብር፣ ጻድቃን የመነኑለትን ሕይወት ለኛ ትእዛዛቱን በመጠበቅ እንድናገኙ አድርጎ አይገርማችሁ? እውነት እኛ ላይ የሚፈልገው እኮ የሆነ ተመተን ስለሱ ስንል የጠበስነውን ጠባሳ ምናምን አይደለም የሚፈልገው። እሱ ከኛ የሚፈልገው ስለሱ ስንል የቆረጥናቸውን ስጋዊ ምኞቶቻችን ነው። ምን ስለ እግዚአብሔር ብለን የተውነው ነገር አለ? እግዚአብሔርን እንዲያውም ትተነዋል አይደል እንዴ? ስለ ብዙ ነገር ብለን መቼ ይረዳናል እያልን ማለት ነው። እሱ ካልገባው ማን ይገባዋል እያልን እውነቴን እኮ ነው የምላችሁ። አብዛኛው ሰው እግዚአብሔር ካልገባውማ ምን ይገባዋል የሚል እንዳለ ሁሉ ሰው ሲገስጸው ሰው እንዲያቱን ሲለው ተው አንተ አልገባህም እኔና ገብርኤል እናውቀዋለን ይላል። አሃ ብሎ ነገር እኮ የለም። ገብርኤልም እኮ ከእግዚአብሔር ፊት የሚቆም መልአክ መሆኑን ረሳችሁት እንዴ? ባለቤቱ የሚያየውን የሚያይ እኮ ነው። ከባለቤቱ ፊት ቆሞ እኮ ለኛ የሚለምነው መኖር እንደምንፈልገው እንድንኖር እኮ አይደለም። እግዚአብሔር እንድንኖር እንዳዘጋጀን እንድንኖር ነው። ይህን በቸርነቱ እግዚአብሔር ለሁላችን ያርግልን። ስለዚህ በምሳሌ ክርስቶስ አፉን ከፍቶ ማስተማር ጀመረ። ምሳሌው ለምንድን ነው ያስፈለገው ሲባል ለሁለት ምክንያት ነው። ለስንት? አዎ ምሳሌ በትምህርት ላይ ትሰሙታላችሁ ብዙ ጊዜ ላይ ከባባድ ነገሮችን ለማስረዳት ለምሳሌ ይላል አይደለ መምህሩ? አዎ ስለዚህ የምሳሌ አንደኛው ጥቅም ከባድ ነገርን ለማስረዳት ምን ለማድረግ ነው? ቀለል ለማድረግ ነው አይደለ? አንዳንዴ ምሳሌ የሚጠቅመው ደግሞ በጣም ቀላላል ናቸው ብለን የምናስባቸውን ነገሮች ለማክበድም ጭምር። ክርስቶስን ዙሪያው ላይ ከበው በተራራው ጊዜ ላይ ይሰሙት የነበሩት ሰዎች ድምፁን መስማት የሚፈልጉት ሰዎች ብቻ አይደሉም፣ ለክስም ጭምር ብለው የመጡ አሉ። የክርስቶስ የተራራውን ስብከት ትርጓሜያችን ላይ ምን ይላል መሰላችሁ? ክርስቶስን ይከተሉት የነበሩት ሰዎች ለአምስት ምክንያት ነው ይላል። ለስንት ደከማችሁ? ምንም አታመጡም። ቢደክማችሁም ዝም ብላችሁ ስሙ። ለስንት ምክንያት ነው የሚከተሉት? ለአምስት ምክንያት ነው የሚከተሉት። አንዳንዶቹ የሚከተሉት ቃሉን ለመስማት ፈልገው የሚናገረው ነገርን ሰምተውት በስጋቸው ሳይሆን በነፍሳቸው የቆሰሉትን ቁስል ለመታከም። ልክ አሁን እኛ መካከል ውስጥ ለምንድን ነው የመጣኸው ዛሬ ቢባል ልማር ብሎ የመጣ ሰው አለ። ቃሉን በመስማት ውስጥ ለመታከም የፈለገ ማለት ነው።
ለምሳሌ የሆነ ቦታ ስለሄድክ እንደ 40 ቀን ልጅ ሆነሃልና ንስሐ መግባት አያስፈልግም አይባልም። ንስሐን የሚተካ ምንም ነገር የለም። ከኢየሩሳሌም የበለጠ ቦታ የለም። ኢየሩሳሌም የነበሩት አይሁድ አምነው በበዓለ 50 ምን እናድርግ ባሉ ጊዜ አይ እናንተ ያላችሁትም ኢየሩሳሌም ነው፣ አምናችኋል፣ በቃ ጸድቃችኋል፣ ጨርሳችኋል፣ ንስሐም አያስፈልጋችሁም አይደለም የተባለው። ንስሐ ግቡ ነው የተባለው። መቼም ከኢየሩሳሌም የሚበልጥ ቦታ ይኖራል ብሎ ማሰብ አይቻልም። ኢየሩሳሌም የባለቤቱ ስጋ የተቆረሰበት ደግሞ የፈሰሰበት ስለሆነ ሌላ ሁሉ ከዛ የሚወስድ የዛ ኮፒ የዛ ልጅ ነው። መሰረቱ ኢየሩሳሌም ነው፣ መስቀሉ የቆመበት። ግን ኢየሩሳሌም የተገኙት እንኳን ንስሐ አያስፈልጋችሁም አልተባሉ። ንስሐን የሚተካ ምስጢራትን የሚተካ የለም። ስጋውና ደሙ እኮ የሚያስፈልገን ክርስቶስ እኔ የወይን ግንድ ነኝ እናንተ ቅርንጫፍ ናችኋል። ቅርንጫፍ ሕይወት የሚኖረው ከግንዱ ምግብ፣ ማዕድን፣ ውሃ ሲሄድለት ነው። እኛም ሕይወት የሚኖረን ከክርስቶስ ጋር ስንዋሃድ ነው። በሚስጥራት በሚስጥረ ቁርባን ስጋውን ደሙን እንበላለን፣ ከግንዱ ከክርስቶስ ጋር እንዋሃዳለን። በዚህ ሳንዋሃድ ሕይወት ከየት ነው የሚመጣው? ዝም ብሎ ይማራል ማለት እኮ አይነት እግዚአብሔር ሊምር ይችላል። ያ የተአምራቱ እሱ የሚያደርገው እሱ ባወቀ እንዳለ ሆኖ ግን ይህ ዝም ብሎ ይማራል ማለት እኮ ልክ ፕሮቴስታንቶቹ እንደሚሉት ድህነትን ከኃጢአት ቅጣት መዳን አይነት አድርጎ ማለት ነው። ሕይወት እኮ ከእግዚአብሔር ጋር መኖር ነው። ያ ሰው ልቡናው ተመልሶ ወደ እግዚአብሔር ሳይቀርብ ጥፋቱን አምኖ እግዚአብሔርን ሕይወትነቱን ተመኝቶ ወደዚህ ሳይመጣ ንስሐ ሳይገባ ይቅርታ ሳያገኝ ስጋውን ደሙን ተቀብሎ ከክርስቶስ ጋር ሳይዋሃድ ከክርስቶስ ተለይቶ ምን አይነት ሕይወት ነው? ሕይወት ማለት ከክርስቶስ ጋር መኖር ነው። ስለዚህ በጣም እንዲህ ያሉ ነገሮችን በደንብ ማሰብ አለብን። ስለዚህ የቅዱሳን ቃል ኪዳን ይጠቅማል። እጅግ በጣም በጣም ዘርፈ ብዙ ጥቅም ነው ያለው። እንዴት እንደሚጠቅም ዝርዝሩን አናውቀውም። ግን መደበኛውን የሆነው የቤተክርስቲያን የድህነት ትምህርት ግን የሚተካ ሌላ የመዳኛ መንገድ አይደለም።
ቃለ ሕይወት ያሰማልን ለመምህራኖቻችን። አንዳንዴ የቅዱሳንን ቃል ኪዳን እያስታከኩ ማይሆኑ ንግግሮች የሚናገሩ ሰዎች ስለነበሩ ነው። እና የቅዱሳን ቃል ኪዳን ይጠቅማል፣ ምንም ጥርጥር የለውም። በቅዱሳን ቃል ኪዳን እስካሁን ድረስም አለን፣ እየተማጽን እየለመንን አለን እስካሁን ድረስ ምንም ጥርጥር የለውም። እንደው የምትችሉ ከሆነ ነገረ ድህነት በነገረ ቅዱሳን የሚል መጽሐፍ አለው መምህራችን ዲያቆን ያረጋል አበጋዝ 1990ዎቹ መጀመሪያ አካባቢ መጨረሻ አካባቢ የተጻፈ መጽሐፍ ነው። በጣም ጥሩ መጽሐፍ ነው። በጣም ትንሽ መጽሐፍ ነች። የምትችሉ ከሆነ ገዝታችሁ ታነቧ ጥሩ ነው። እኔ እንዳላወጣላችሁ በጣም መጽሐፍቶቹን ስለደራረብኳቸው ላይመቸኝ ይችላልና የምትችሉ ከሆነ አንብቧት። ነገረ ቅዱሳን በነገረ ድህነት የሚል ወይ ደግሞ ነገረ ድህነት በነገረ ቅዱሳን የሚል መጽሐፍ ነው። የምትችሉ ከሆነ አግኟትና አንብቧት። መምህራችን አባ ገብረ ኪዳን ደግሞ እንዲህ ይላሉ።
ቅዱስ ሙሴ ጸሊም ገዳም እንደገባ አጋንንት በቀን በቀን እየተገለጡ ይዋጉታል። እሱ ደግሞ የዋህ አይደል፣ ጀማሪ መናኝ ነው። ስግደት ይጨምራል። 500 ነው የማደርገው፣ 600 እያለ ይጨምራል። አብዝቶ መስገድ መንፈሳዊ ሕይወት ነው፣ በእግዚአብሔር የታዘዘ ነው። ግን ስግደቱን ስላበዛሁት አጋንንት ይሸነፋሉ ብሎ ማሰብ ደግሞ ትክክል አይደለም። ደግሞ ብዙ የሚሰግድ ሰው አጋንንትን አያሸንፋቸው ማለትም ደግሞ አይደለም። በደንብ መስማት አለባችሁ። የነገሩን ልብ እንድታገኙ ትፈልጋለሁ። የሚሰግደው ሰው ማለት ያለበት ማን ነው የሚያሸንፍልኝ ነው ማለት ያለበት፣ እግዚአብሔር ነው የሚያሸንፍልኝ ነው ማለት ያለበት። እና ሲሰግድ ምን አለ አባ ኤስድሮስ እንዲህ ብለው ልዶ ሲያማክራቸው፣ አይ አባቴ ብዙ ስሰግድ እነሱም ይዋጉኛል አሉ። ወደ ምስራቅ አዞሩና መላእክትን አሳዩት። ተመልከት፣ በትህትና ከጸለይክ እነዚህ ይረዱሃል፣ ከታበይክ ግን እነዚህ ይዋጉሃል። በጉልበቴ ብዛት አጋንንትን አሸንፋለሁ አትበል። እንዲያውም አባቶቻችን ይላሉ ሰይጣን በቀሰቀሰ ጊዜ ለጸሎት አትነሳ ይላሉ። ግን ይሄ በእርግጥ ስለማይገባ ልተው፣ የፍጹም ትምህርት ነው። የፍጹም ትምህርት ማለት ሰይጣን አሁን ተነስ ተነስ ብሎ አንተ የቀሰቀስከኝ የጸሎት ጊዜ ጸሎት አይደለም ብለህ ተኛ ዝም ብለህ ነው፣ አትስማው ነው። ሰይጣን የሰበከው ስብከት አይጠቅምም ነው ባጭሩ፣ አይጠቅምም። በሰይጣን ምክር የሚገኝ ገድል የለም። ስለዚህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። አዎ። ስለዚህ መያዝ ያለብን እግዚአብሔር ይዋጋል፣ እግዚአብሔር ያሸንፍልኛል፣ እግዚአብሔር ይገስጽ፣ እኔ አቅም የለኝም ነው የሚባለው እንጂ ይሄ ደግሞ ከልብ ነው ባፍ አይደለም እንጂ በደንብ አሁንማ ተመስገን። አንዳንድ የዋሃን ምዕመናን አሉ። በከተማ ተቀምጠው አሁን በቀን 500 ስገዱ እያሉ ለምዕመናን ሸክም የሚያሸክሙ ሰዎች አሉ። እና ይሰግድና አንዳንዱ ምዕመን እንዲሁ እንዲህ ይለኛል፣ አሁን ተመስገን በቀን 300 እየቀጠቀጥኩት ነው ይሄን ሰይጣን ይላል። ምን ለእኔም በቀጠቀጥክልኝ እናቴ፣ እንደው ወይ ጉድ! ቅዱስ ጳውሎስም እንደዚህ ብሎ አያውቅም። እየቀጠቀጥኩት ነው። አንተ ነህ አጋንንትን የምትቀጠቅጠው አይደለም፣ ክርስቶስ ነው የሚቀጠቅጠው። ማን ነው? ክርስቶስ። እና ሰይጣን ይኸው እንደዚህ ሊያመጻድቃችሁ ይችላል። አሁን ውዳሴ ማርያም መድገም ጀምሬያለሁ፣ ዳዊት እየጸለይኩ ነው፣ ንስሐም ገባው፣ እንዲያው የተመሰገነ ይሁን 2 ዓመቴን አሁን እንዲያው አጋንንቱም እየተቃጠለ ነው ይላል ሰው ሲያወራ። እንዲያው በምን አወቅክ እራሱ እንደተቃጠለ? እንዲያው እኮ ይገርማል። እንዲያው እንደተቃጠለ በምንድን ነው የምታውቁት? እና ይኸው የማይረባ ትሕትና በክርስትናውን ጫፉን የነካ ነው እንዳይመስላችሁ፣ ጫፉን የነካ ነው። ከቃሉ ጋር ናችሁ። አዎ ክርስትና እንዲያው የኖርንበት እንዳይመስላችሁ እና አወቃውን ብላችሁ እንደው እንዳያጠፋን መጠንቀቅ አለብን። የመጨረሻ መመኪያችን የመድኃኔዓለም ምሕረት ነው። በቃ መጠጊያችን መሆን ያለበት። ቅዱስ እንጦንስን እኮ አራዊት እንግዲህ እሱ መላእክትን እስከ ማየት ደርሷል እኮ፣ መላእክት እስከ ማነጋገር ደርሷ። አንድ ቀን ጅብ፣ አንበሳ፣ ዘንዶ፣ አይጥ፣ ጉርጥ፣ ነምር፣ እባብ የአራዊት አይነት በሙሉ ሌሊት ከባቱ መጡበት። ምንድን ነው ያላቸው መሰላችሁ? እኔ ምን አቅም አለኝ? ክርስቶስ ይዋጋቸው። ክርስቶስ ሲል ገና ነው የጠፉት። መታመን በክርስቶስ ቸርነት ነው። አንድ ጊዜ አቡነ ገብረ መንፈስ ቅዱስ መንገድ ላይ አጋንንት አውቀው እያለቀሱ ቆያቸው። ምኑ ነው የምታለቅስ? አቃጠልከን አንተ በጸሎት። ዝም ብለው እሳቸው መልስ ሳይመልሱ እጃቸውን ለጸሎት ዘረጉ። እግዚአብሔር ይዋጋችሁ ነው ብን ብለው ጠፉ። ምንጊዜም በእግዚአብሔር ቸርነት ወሚካኤልን ሊቀ መላእክት አመ ይትበሃሎ ሰይጣን በእንተ ሥጋሁ ለሙሴ ኢተሀበለ ከመ ይንብብ ጽርፈተ። ቅዱስ ሚካኤል እንኳን ስለ ሙሴ ሥጋ ሰይጣን በተከራከረው ጊዜ ስድብ ቃል ይናገረው ዘንድ አልደፈረም። አላ ይቤሎ እግዚአብሔር ይሂስከ፣ እግዚአብሔር ይገስጽህ ነው ያለው። ማን ነው? ይኸውላችሁ ቅዱስ ሚካኤል እንኳን የብርሃን ሰይፍ አለው እኮ፣ ሰይጣን ይዞ ማጨድ ይችላል። አንተ ምንድን ነው የምትል አላለውም ነው ያለው። ምንድን ነው? እስቲ እግዚአብሔር ይገስጽህ በሉ። ምንድን ነው ያለው? እግዚአብሔር ይገስጽህ ነው። ቅዱስ ሚካኤል እንኳን ነው። እዩ ድፍረት፣ እዩ ድፍረት። ሰይጣንን እየቀጠቀጥኩት ነው። ተው፣ ኧረ በወላዲተ ተመልከቱ ድፍረት። ሰው ሰይጣንን አቃጠልኩ ከማየት ሲል ከማየት በላይ ትዕቢት የለም። ቅዱስ ሚካኤል እንኳን አቃጥልሃለሁ አላለም። እግዚአብሔር ይገስጽህ ነው ያለው። እንዲሁ ከቅዱስ ሚካኤል በልጣችሁ ቁጭ ትሉ ሳታስቡት ወጣ ወጣና እንደ ሸምበቆ አሉ ተንከባለለ እንደ ሙቀጫ። እንዲህ ያለ እድገት ነው ጅል እድገት የሚባለው። ራሳችንን በደንብ ማረም አለብን። እውነቴን ነው ማለት ነው። ይህን ትዕቢታችንን ደርሰን እንዲሁ ቁብ ባይቲ ሀሊፈኪ ድጓ ተምሄረኪ ያላለ ሰውዬ እንዲሁ በየት አልፎ ነው ብድግ ብሎ ፊደል ሳይማሩ ድጓ የለ።
ለአባታችን ለአባ ገብረ ኪዳን ግርማ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ካነሷቸው መካከል ላይ ነጥቦችን ላስቀምጥ እኔ። አንደኛ በስግደታችሁ ብዛት አትታበዩ፣ በስግደት ብዛት አይደለም ሰይጣን የሚርቀው ብለዋል። ይሄን ሲሉ ምን ትዝ ይለኝ ነበረ? በ comment ሳጥን ላይ የመጣችሁ እስቲ ስገድበት ለምትሉ ሰዎች ጥሩ መልዕክት ነው ብዬ አስተላልፋለሁ። በስግደት ብዛት አይደለም አጋንንት የምናርቀው ብለዋል መምህራችን። ስግደት ብዛታችን የሚያስታብየን የሆነ ነው። አሁን ብዙ ጊዜ በመስገዳችን ብቻ ሰው በነገራችን ላይ ይሰገድ አይስገድ የምናውቀው እሱ ነገር የለም። ራሱ ሰውየውና እግዚአብሔር የሚኖረው አሊያም ደግሞ ከንስሐ አባቱ ጋር የሚነጋገሩ ንግግሮች ናቸው የሚወስኑት ወይ ደግሞ የሚያውቀው እነሱ ሶስቱ ናቸው፣ አሊያም ደግሞ ሁለቱ ናቸው የሚያውቁት። ስለዚህ ማንም ሰው አይታበይ በመስገዱ ብዛቱ፣ ከክርስቶስ ጋር ከመድኃኔዓለም ጋር የሚኖረን ግንኙነት ነው እንጂ በስግደት ብቻ ብዛት ብቻ የምንታገል ከሆነ ውድቀታችን ይታበያል ነው። ሶስተኛ ያነሱት ሀሳብ ምንድነው? የሰይጣን ስብከት ተቀባይነት የለውም።
ወይ ደግሞ የሰይጣን ስብከት አይጠቅምም ብለዋል። ይሄን ያነሳበት ምክንያት በኋላ በሌላ ቪዲዮ ላይ የምንመለስበት ነው። ብዙ ጊዜ የሰይጣን ስብከትን እንደ ስብከት አድርገው እንደ ማስረጃ አድርገው ብዙዎች እያቀረቡት ስለሆነ ነው። ከዛ ውስጥ መካከል ላይ በኋላ ሁለተኛ ቪዲዮ ላይ የምንመለከተው ነገር ይኖራል። የመድኃኔዓለም ትህትና መጠጊያ እናድርግ። የራሳችን በራሳችን መታበይ ሳይሆን በመድኃኔዓለም ክርስቶስ ትህትና መጠጊያ እናደርግ። ከዛ ተጨማሪ በጣም የገረመኝ ነገር ምንድን ነው? ሰይጣንን አቃጠል ነው። ብዙ ቪዲዮ ላይ አቅርቤላቸዋለሁ። ሰይጣንን አቃጥሉት፣ ቀጥቅጡት የሚሉ ሰዎችን አቅርቤላቸዋለሁ። ጥሩ መልዕክት ይሆናቸዋል ብዬ አስባለሁኝ። ምናልባት እስካሁን ድረስ ያለውን ዘላችሁት አሁን ላይ ከጀመራችሁት ምስችል ከሆነ መለስ ብላችሁ የአባ ገብረ ኪዳን ትምህርት ብትጀምሩ ጥሩ ነው። አሁን ስለ መናፍስት ስለምናይ ማለት ነው። ከዚህ በፊት ይሄ ልጅ አቅርቤው ነበረ፣ ሰሎሞን ሳይሆን አሁን ልጁ ላይ የሚናገረው ልጅ አቅርቤው እኔ መናገር ያለብኝን የተማርኩትን ነገር አሳልፌ ነበር። እስቲ ወንድማችን ዲያቆን ሰሎሞን ደግሞ መምህር ሰሎሞን ደግሞ የሚሉት ነገር እንስማቸው።
እንዲህ ያለ ቦታ አንድ የበቁ አባት አሉ፣ በእንዲህ ያለ ቦታ አንድ የበቁ አባት አሉ። እንደዚህ የሚባል ነገር የለም። የበቃች የነቃች አንዲት የበቃች አካል ልንገራችሁ። እሷ ማናት? ቤተ ክርስቲያን። የበቃ ሰው ትፈልጋላችሁ? ቅዱስ ትፈልጋላችሁ?
አባ ገብረ ኪዳን በጣም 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 መስመር እየሳቱ ምዕመናኑን ግራ እያጋቡ ነው የሚገኙት። ምን ማለት ነው? የበቁ አባቶች የሉም ማለት? አጥማቂዎችን ተናገርኩኝ እያሉ ኑፋቄ እየተናገሩ ነው የሚገኙት። ይሄ ፍጹም ክህደት ነው። እርሶ አልበቁም ማለት ሌላ የበቃ ሰው የለም ማለት አይችሉም። ፈጽሞ መናገር አይችሉም።
በመጀመሪያ አባ ገብረ ኪዳንን የምትወዱ አልላችሁ፣ ቤተ ክርስቲያንን የምትወዱ ኦርቶዶክሳውያን ይህን ቪዲዮ ከመቼውም ጊዜ በላይ share፣ copy link አድርጉት ማለት ነው። ይህ ሰው እንደሰማችሁት እንግዲህ አባ ገብረ ኪዳንን ሲከስ የነበረው ሰምታችሁታል። ሲናገር ኑፋቄ የሚያስተምሩ እንደሆኑ፣ መስመራቸውን የሳቱ አባት ትክክለኛ አባት እንዳልሆኑ ሲተች ሲወቅስ ነበር ማለት ነው። አያችሁት? በባለፈው ቪዲዮ ሰርቼላችኋለሁ። ትክክለኛ አባቶችን የቤተ ክርስቲያኗን ትምህርት የሚያስተምሩ አባቶችን የሚሳደቡ ሰዎች ወይም ጥቅማቸው ተነክቶባቸዋል፣ ወይም ጭራሹን የቤተ ክርስቲያንን ትምህርት ሳይማሩ ተጠግተው ምዕመናኑን የሚሰርቁ ናቸው ብያቸዋለሁ። ይህ ሰው አንዱ ሊሆን ይችላል። የቤተ ክርስቲያኗን ትምህርት ካልተማሩት፣ ነገር ግን የተማረ ለመምሰል የሚጋጋጥ እንደሆነ ማስረጃውን ላሳያችሁ።
አባቴ ፍቅሬ ቅዱስ አግናጢዮስ ምጥው ለአንበሳ ያደረገውን ተአምር አብረን ምንሰማ ምጥው ለአንበሳ።
ሰማችሁት? አግናጢዮስ
አይ ከዛ በተጨማሪ ግን ቅዱሳን ፍቅሬ ብለን እንጠራቸዋለን እንዴ? አግናጢዮስ ምጥው ለአንበሳ ፍቅሬ ብለን የምንጠራው አባት ነው።
ምጥው ለአንበሳ አለ። እግዚአብሔር ያሳያችሁ። አንድ የቤተ ክህነት ሰው ማርያምን ነው የምላችሁ፣ ይህን ንግግር አይነጋገረውም። ምክንያቱም ግዕዝ ነዋ። አግናጤዎስ ምጥው ለአንበሳ ነው መሆን ያለበት። እንደዚህ ሕፃን ካልሆናችሁ መንግስተ ሰማያት አገቡም የተባለው ማለት ነው። አግናጤዎስ ምጥው ለአንበሳ እንግዲህ ግዕዝ ነው፣ መጠው ነው፣ ምጥው አይልም። ይህ ሰው ጭራሽ የቤተ ክርስቲያኗን ትምህርት አልተማረም። ነገር ግን በተከታዮቹ ዘንድ ሊቅ ለመምሰል የሚላላጥ ሰው ማለት ነው። ስለዚህ ይህ ሰው ቤተ ክርስቲያኗን ተጠግቶ የሚበላ እንጂ የቤተ ክርስቲያኗን ትምህርት ያልተማረ ማለት ነው። አባ ገብረ ኪዳንን የሚቃወሙ ሰዎች በዚህ ልክ ነው የማየው ብያቸዋለሁ። አባ ገብረ ኪዳን ኑፋቄን የሚያስተምሩ ሰዎች ናቸው። አባ ገብረ ኪዳን መስመር የሳቱ ሰው ናቸው። ምዕመናን ተጠንቀቁ። እግዚአብሔር ምስክሬ ነው ነው የምላችሁ። ብዙ ሰዎች በጥምቀት ስም የተሰበሰቡ መተተኞች አሉ፣ መተተኞች አሉ። አጋንንቱን ቀድመው ወደ ሰው ይልኩና አስለፈለፍን እያሉ የሚቀበሉ መረጃ ማለት ነው። ተጠንቀቁ ባካችሁ። ይሄ እንደዚህ የመተቻቸት ሳይሆን ሌቦችን የማጽዳት ስራ ነው። ይሄ ወደድክም ጠላህም ቤተ ክርስቲያን የምትቀጥለው በትክክለኛ አስተምህሮቷ ነው። ምዕመናን ትክክለኛ አስተምህሮቷን ሲከተሉ ነው። ወንጌል ሲሰበክላቸው ነው እንጂ አጋንንት ስለወጣላቸው ትልልቅ ካሜራ ደቅኖ የሰይጣን interview ስላቀረበላቸው አይደለም። በጉዞ ሰበብ ብር የሚሸቅሉ፣ በሰማዕት በቅዱሳን ስም ብር የሚሸቅሉ ወንበዴዎች አባቶቻችን እንዲሰድቡብን አንፈልግም አንፈልግም። ልትቃወሙ ይገባል ማለት ነው። ዝም ብሎ የማንም እየተነሳ አባቶችን ሲያዋርድ ዝም አንለውም። የተማረ ሰው ቢሆን እኮ ትልቅ አባት ናቸው። ርዕሰ ሊቃውንት የተባሉ የቤተ ክርስቲያኗን ትምህርት ሙሉ አጠቃላይ የተማሩ ማለት ነው። ከፍ ዝቅ አድርጎ አይናገርም ነበር። ስለዚህ የቤተ ክርስቲያኗን ትምህርት ስላልተማረ የሆነ ነገሩ ተነክቷል ማለት ነው። ነኮት፣ አበደ፣ በቃ አበደ።
Share copy link የምታደርጉለት ሰዎች ደግሞ ጤናችሁ ያሳስበኛል ማለት ነው። እንደዚህ አይነቱን ሰው የምትከተሉ ፎጣ ስለለበሰ ሻሽ ስለጠመጠመ የተማረ ከመሰላችሁ ተሸውዳችኋል። ዘመኑ ከፍቷል። አሁን ተመሳስሎ የሚመጡ ብዙ አሉ። ቤተክርስቲያን የተጠጉት አብዛኛዎቹ ለሆዳቸው ስለሆነ ማለት ነው። አብዛኛዎቹ የቤተ ክርስቲያኗ መገለጫ ልብስ የሆነውን የሚለብሱት አብዛኛዎቹ ለከርሳቸው እንደሆነ ማወቅ አለባችሁ፣ መንቃት አለባችሁ እንጂ ዝም ብሎ ካሜራ ደቅኖ የሰይጣን interview ስላሳየ ትክክለኛ አባት ነው ብለህ ማመን የለብህም ማለት ነው። እባካችሁ ተጠንቀቁ ነው የምለው። ወንድሜ ግን ልብ ግዛ፣ አድርሱለት፣ ይህን ቪዲዮ አድርሱለት። ልብ ግዛ። አባ ገብረ ኪዳን የምትሳደበው አግናጤዎስ ምጥው ለአንበሳ እያልክ ነው እንዲህ? አንተ ጭራሽ እንደው የግዕዝ ንባብ ሳታቅ አባ ገብረ ኪዳን ለመሳደብ ትንሽ አይቀፍህም? ከመጀመሪያው ቪዲዮም ሰምታችሁት ከሆነ ኑፋቄ እያለ ነበር። እንዲህ ምዕመን እንኳን አንድ ምዕመን ያልተማረ እንኳን የማይለው ማለት ነው። ኑፋቄ እያለ ግዕዝ ከሆነ ኑፋቄ በል፣ አማርኛ ከሆነ ጥርጥር በል። ምንድን ነው እንደዚህ መቀባጠር? ስለዚህ ነውር ነው፣ ጥሩ አይደለም። አባቶችን አትሳደቡ፣ አትሳደቡ፣ እገልጣችኋለሁ ማለት ነው በምዕመናኑ ፊት። እንደዚህ አይነት ጥሩ ነገር አይደለም ማለት ነው። ሰላም።
እናመሰግናለን ሶልን፣ እግዚአብሔር ይስጥልን። ስለዚህ በደንብ አተኩራችሁ እንድትመለከቱት ነው። ሁለተኛው ደግሞ መምህራችን ዲያቆን ዮሐንስ እንዲህ ይላሉ።
ቸውን በደንብ አድርጎ መፈተሽ አለባቸው። እንዴት ነው የማምነው እኔ? እንዴት ነው የእምነቴ መሰረት ምንድን ነው? ለምንድን ነው የምጠራጠረው? ለምንድን ነው የምወዛገበው? የሚለውን ነገር እና የምንፈልገውን ሆኖ ስለሚገለጥ ትክክል ነው የምንል ከሆነ ራሱ ወንጌሉን አፈረስ ነው ማለት እኮ ነው። አፈረስ ነው። ይኸው ቅዱስ የብርሃን መልአክ እስኪመስሉ ድረስ ይለወጣሉ አለ እኮ። ስለዚህ የብርሃን መልአክ ስለመሰለ ትክክል ነው ልትል ነው? እዩ እንግዲህ በነገራችን ላይ ለቅድስና የበቁ 40 ዓመት የተጋደሉ በገዳም ያሉ ቅዱሳን በብርሃን መልክ እየተገለጡ አሁን ዜና አበው ላይ በዝርዝር ተጽፏል። እያበሩ ተገልጠው እኔ ክርስቶስ ነኝ በክርስቶስ መልክ ተገልጠው ማለት ነው ይገለጣሉ። በዚህ መንገድ በሚካኤል በገብርኤል በአርሴማ። አሁን አንዳንድ ሰዎች በነገራችን ላይ አሁንም ስለማንዘረዝረው እንጂ ጠበል ሄደው ይጠመቁና እዚህ የኃጢአት የምናምን ኑሮ ኖሯቸው ጠበል ገብተው ይጠመቁና በሁለት በሶስተኛው ቀን ወይም በሶስት በሱባኤ ምናምን አርሴማን አየው ይላሉ። በድፍረት ማለት ነው። እንዲህ አይባልም በነገራችን ላይ ምክንያቱም ገዳም ቁጭ ብለህ ገነት ገብቶ ነው ዲያብሎስ ያሳተ። ገዳም ቁጭ ብለህ እየተጠመክ ቃለ እግዚአብሔር እየሰማ አርሴማን ቁጭ መስሎ ሊታይ ይችላል። በደንብ ነው ሊታይ የሚችለው። ይሄንን ቅዱሳን ተነግሯቸው ቅድስና ያላቸው አባቶች ተነግሯቸው ማለት እግዚአብሔር አንዳንድ ጊዜ ከመግቦት የተነሳ ለኃጥአን ሊገለጥ ይችላል። ለኃጥአን ይገለጣል ማለት ግን ኃጥአን ሁሉ የሚያዩት ራእይ ቅዱስ ነው ወይም ትክክል ነው ማለት አይደለም። እንደምታውቀው እግዚአብሔር ሲፈልግ እንደዛ አድርጎ ለፈርዖን ሊገለጥ ይችላል። ናቡከደነጾርም ራሱ ሶስቱን ሰለስቱን ደቂቅ በእሳት ውስጥ በጨመረ ጊዜ አራተኛው አለ የአማልክትን ልጅ ይመስላል አለ ተገልጦለት ነው። ምክንያቱም እግዚአብሔር ማእምረ ኅቡዓት ስለሆነ ለእኛ ስላልተገለጠልን ነው ያላመንነው እንዳይሉ ለአሕዛብም ተገልጦ ይኸው ያላመናችሁት ስላልተገለጥኩ ሳይሆን መቀበል ስላልፈለጋችሁ ነው ብሎ ምክንያት እንዳያቀርቡ ነው። ሰው ምክንያት ስለሚያቀርብ ማለት ነው እንጂማ እግዚአብሔር የሚገለጠው ለቅዱሳን ነው። ተገልጦልህ እንኳን ከሆነ በአንድ ጊዜ የሆነ ነገር እንደዚህ አይተህ ከሆነ ትክክል የቅድስና ብቃት አይደለም፣ የሆነ ነገር ብቃት አይደለም። ይሄ ነገር እንዴት ነው ምናምን ብለህ ለቅድስና ያለው ንጽህና ያለው ረጋ ያለ አባት ካለ ትነግርና ሱባኤ ተገብቶ ቀስ ተብሎ ቆይ እንዲህ ነው እንዲህ ይባላል እንጂ አርሴማ ታየችን ባንዴ አይባልም። ይሄ በጣም ስንክሳር ላይም አለ። ሚናስም መስለው እኔ ሚናስ ነኝ እያሉ የሚመጡ አሉ። እኔ አርሴማ ብዙ አሉ። እንደዚህ ደግሞ ኃይል ታምራት ሁሉ እያደረጉ ሊመጡ ይችላል። ሐሳዊ መሲህ እኮ ሲመጣ ማንም ሊያደርግ የማይችለውን ታላላቅ ድንቅ ታምራትን እያደረገ ነው የሚመጣ። ስለዚህ ስላደረገ ይኸው ቀለል ትቀበል ነው አይደለም። እና እንደዚህ ሆነው ይመጣሉ። ዲያብሎስም አዳም ጋር ሲመጣ እምነቱን ነው መጀመሪያ ያሳጣ። ይሄን ዕፀ በለስ ብትበሉ አምላክ ትሆናላችሁ አለው። እግዚአብሔር ግን ምንድን ነው ያለው? ይሄን ዕፀ በለስ እንዳትበሉ ብትበሉ ትሞታላችሁ ነበር። እግዚአብሔር ብትበሉ ትሞታላችሁ፣ ዲያብሎስ ብትበሉ አምላክ ተቃራኒ ነው ማለት ነው። አየህ አሁን ተመልከት፣ የሐሰት የምትለየው በዚህ መንገድ ነው። የሚገለጥልህ ግን አሳማኝ በሆነ መንገድ ነው የሚመጣልህ፣ ልትቀበለው በምትችለው መንገድ ታምሩን አድርገው። ቅድም መጀመሪያ ስለ ታምር ያላቸውን concept ሰዎች ካጠሩ ምንም ታምር ሰው ቢያደርግ ብርቅ ድንቅ አይደለም እያሉ ነው የሚሄዱት። ይህን ካላደረጉ ግን ስለሚወዘፉበት ወይም ስለሚሳቡበትና ስለሚለጠፉበት ይሄ ነው። በዛ ላይ ስለሚለጠፉ ከዛ የተነሳ react ሊያደርጉ ይችላሉ። እና ግን ያ reaction ኣቸው የበሽታቸው ውጤት ነው reaction ኣቸው፣ ምክንያቱም እዛ ላይ ተመስርተዋል። ስለዚህ ትክክል ያልሆነው ትክክል ነው ብለው ሊቀበሉ ይችላሉ። እና በመሰረታዊነት መጀመሪያ እምነቴ የሚለውን ነው ማሰብ ያለባቸው። ሃይማኖት ጽኑ ከሆነ በምንም መንገድ ልትሸወድ አትችልም።
እነዚያ ቅዱሳን ጋር በብርሃን መልክ እየተገለጠ መጥቶ እኔ ክርስቶስ ነኝ ሲል አንዳንዶቹ መቼስ ቅዱሳንም ቅድስና ቢኖራቸው አንዳንዶቹ ትዕቢት ይፈትናቸዋል። እንደኔ ያለ ብቁ የለም የሚሉ ይኖራሉ። እንዲህ ሲኖሩ እግዚአብሔር የሚኖሩት በሱ ቸርነት እንጂ በእነሱ ብቃት እንዳልሆነ እንዲረዱ ያደርጋቸዋል። እና የተገለጠላቸውን ሰይጣን ተገልጦላቸው ትክክል ነው ብሎ accept ወዲያው ሊያደርጉ ይችላሉ። አዳምና ሔዋን እኮ በገነት እያሉ ንጽህና ነበራቸው። ያለው ኃጢአት እኮ አልነበረባቸውም። ታውቃለህ። የተቀበሉት ግን ማን ነው? ዲያብሎስ ነው። መለየት ግን ይችሉ ነበር፣ መመርመር ይችሉ ነበር። አልመረመሩ። ግን የነበሩት ቤት ነው፣ ኃጢአት በሌለበት በገነት ነበሩ። ታዲያ ገዳም ከገነት አያንስም እንዴ? ማለት ገዳም ውስጥ ምንም ሰዎች ንጽህና ቅድስና ቢኖራቸው ምድር ስለሆነ ኃጢአት ይሰራበታል። ኃጢአት የሚሰሩ ሰዎች አሉ። ገነት ግን ኃጢአት የማይሰራበት ቦታ ነበረ። በገነት ውስጥ ያለውን አዳምን እኮ ነው ያሳሳተው ዲያብሎስ። ታዲያ በገዳም ውስጥ ያሉትን አያሳስትም? አሳስቷል። ወጥተዋል ትተው። አንዳንዶቹ ምንድን ታውቃለህ? በትህትና ነው የምታልፈው፣ የምትለየው ራሱ ይኸው እያበራ ተገልጦ እንደዚህ ይመጣል። ተገልጦ ሲመጣ ምን ይፈልጋል መሰለህ? አንደኛ ጽኑ እምነትና ፍጹም የሆነ ትህትና። ፍጹም የሆነ ትህትና ማለት ምን ማለት ነው? ታምር ለእኔ ተደርጎልኛል ብለህ ካሰብክ የሚገባኝ አይደለሁም፣ ይሄ ነገር በቃ ታምር ላይሆን ይችላል እግዚአብሔር ብለህ ራስን ፍጹም ትህትና አድርገህ ዝቅ ብለህ የምታይ።
ለመምህራችን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። መምህራችን ዲያቆን ዮሐንስ በጣም ግሩም የምንወደው ወንድማችንም በቲክቶክ ላይም እንዲሁም ደግሞ በተለያዩ interview ዎች ላይም ስለምናየው ስለምናውቀው በጣም ድንቅ ወንድማችን፣ ወጣትነታችን የተረዳ ወንድማችን ነው። እንግዲህ ብዙ ብሎናል። በጣም እንኳን አይደለም ለተራው ምዕመን ይቅርና ቅዱሳንን እንኳን ለማሳት ብርሃናዊ መልአክ መስሎ ይመጣል። ማን? ሰይጣን። አቡሃ ለሐሰት የተባለው የሐሰት አባት የተባለው ሰይጣን ይህንን መስሎ እንኳን ሊመጣ ይችላል ብለዋል። እንግዲህ እንደዚያ ከሆነ ሰይጣንን ራሱ አግኝቶ ደግሞ ማውራትና ማስለፍለፍ፣ ስለ ራስ ማስነገር ማስጠየቅ ደግሞ ምን ሊሆን ይችላል የሚለውን ነገር እስቲ ይህን ነገር እንየው።
መምህር ግርማ ጠንቋይ ነው ይልሽ ነበር?
አይ ቅጠል አላቸው ስለምል ቅጠል ነገር አለ ስላሉኝ በቃ አልመጣም ነበር ለልጄ ብዬ በጣም አስብ ነበር።
ቅጠል አላቸው፣
ቅጠል ነገር ነው የሚበጥሱት ስላሉ እኔ በቃ አልመጣም ነበር። በቃ ልጄን ዝም ብዬ በየገዳሙ ነው ማለቅሰው እንጂ እኔ በቃ አልመጣም ነበር።
የምን ቅጠል አሉሽ? እስቲ እንደው ያ ቅጠል ምን ይሆን?
ቅጠል አላቸው፣ ከሱዳን ቅጠል አላቸው አሉኝ።
የሱዳን ቅጠል?
አዎ።
እቺ ሱዳን እንደው በእናታችሁ እኔ እኮ የሚገርመው ምን አላቸው እነዚህ ሱዳኖቹ? የሚያፈዝ ነው ያላቸው፣ የሚያደነግዝ ነው ያላቸው፣ ልብ የሚሰውር ነው ያላቸው። ከጠላት ጋር የሚዋጋ ሱዳን ግራ ግራ ይገባል። ስልክ ደውለሽ ነበር አሁን ለልጅሽ?
እንጃ እንጃ።
እስቲ ሰላም በይው።
Hello hello hello፣ እንዴት ነህ sis? ደህና ነህ? ደህና ነህ sis? እንዴት ነህ? አሁን ሰላም ነህ? እንዴት ነህ?
አሁን ይሄ ሁሉ መጋጋጥ ምንድን ነው ሀሳቡ? መምህር ግርማ የሚሰራው በእግዚአብሔር መንፈስ እንጂ በጥንቆላ አሊያም ደግሞ በመተት አሊያም ደግሞ በሱዳን ቅጠል አይደለም የሚል ሀሳብ ነው ያለው። ስለዚህ አሁን ደግሞ ለ10ኛ ወይ ለ15ኛ ጊዜ ደግሞ ልጠይቅ፣ የሱዳን ቅጠል ማትጠቀም ከሆነ አሊያም ደግሞ በምንም አይነት ነገር ማታስለፈልፍ ከሆነ ካህን ነኝ ብለሃል፣ ቄስ ነኝ ብለሃል፣ መስቀሉን ይዘሃል። እስቲ ቀድስ። አጭር አማርኛ አይደል እሱ? እስቲ ቀድሰህ ምዕመኑን አቁርብ። በጣም በጣም እኮ simple ጥያቄ ነው። ከሆነ ላይ እኮ ጥያቄ ነው። ያው 20 ዓመት ወይ 10 ዓመት ሊሆን ይችላል አላውቅም። እስካሁን እየተጠየቀ ያለው አንድ ቀን ቅዳሴ መቀደስ እንዴት ይከብዳል? ተው እንጂ ጸጋዬ፣ ለምንድን ነው እንደዚህ የምትለው? ሰው መዳኑን ለምንድን ነው እንትን የማትለው? ስለ ሰው መዳን እንትን አትልም። ስለ ሰው ሲጀመር ፈውስ ነው፣ መዳን አይደለም። መዳን በክርስቶስ የሚገኝ ነው፣ ፈውስ ነው እየተባለ ያለው ስለ ቁስለ ስጋ ቁስለ ነፍስ ስለሆነ ፈውስ ነው። ስለዚህ እንትን አንልም። ግን ይሄ ሁሉ ጩኸት ሲበረታብህ፣ ይሄ ሁሉ ሰው ጥያቄ ሲያቀርብብህ፣ ይሄ ሁሉ ሰው ሲቃወምህ እንዴት አንድ ቀን ቅዳሴ መግባት ያቅትሃል? እስቲ ቅዳሴ ግባና ቀድስና ቀድሰህ አቁርበህ አሳየን። ለምዕመኑ እስቲ አቁርብ እስቲ እናያችሁ። በጣም እኮ አጭር፣ በጣም እኮ አጭር፣ በጣም እኮ አጭር። ይሄ ሁሉ ነገር ግን ታውቀዋለህ፣ እንደሚፈርስብህ ታውቀዋለህ። በነገራችን ላይ ያሰራኸው እንዳይሰራኸው ነገር እንደሚፈርስብህ ታውቀዋለህ። ባይሆን ኖሮ at least እንደ ማንኛውም ካህን መስቀል እንደጨበጠ ካህን፣ ምክንያቱም ክህነት ተቀበልከው ዳቦ ለመቁረስ አይደለም። ክህነት ተቀበልከው ሰይጣን ለማስለፍለፍ አይደለም። ክህነት ተቀበልከው ቀድሰህ አቁርበህ እንድትኖር ነው። ክርስትና እንድታነሳበት ነው እንጂ ክህነት ሰይጣን ለማስለፍለፊያ አይደለም የተቀበልከው ክህነት። ስለዚህ ክህነቱ ቀድሶ ማቁረቢያ ከሆነ፣ ክርስትና ማስነሻ ከሆነ፣ አንዱ ግዴታ የካህናት እሱ ስለሆነ፣ ስለዚህ ቀድሰህ አቁርበን እስቲ እንመልከት፣ እንስማ፣ እንይ። ግን አያደርጉትም ስለሚያውቁት። ዝም ብሎ ሰውን ያስለፈለፉ ከሰይጣን ይሏቸው አይደል ከማለት ይልቅ ምን ችግር አለ ቅዳሴ ያው በየዕለቱ ቅዳሴ ይደረጋል። አዲስ አበባ ውስጥ በየዕለቱ ቅዳሴ አለ። አንዱ ቅዳሴ መምራት ነው እኮ በጣም ባጭሩ እሱ ነው። እስቲ ወደ mainstream ሚዲያዎች እናውራቸው እንመለስ።
መተናል መተናል መተናል
መተናል። ቆሻሻ አውጡ፣
ቆሻሻ አውጡ። ኡኡ እንበል እንዴ?
ኡኡ ኡኡ ነው። ይህ ቪዲዮ እስቲ አይተ ነው እናንተ
ራሴን አሞኝ በሻሻ ስር ያለው፣ ራሴን አሞኝ በሻሻ ስር ያለው፣ የልጆች እናት ነኝ ብድን ወጣን ወገን።
የልጆች እናት ነሽ፣ ብትድኝ ደስ ይለን ነበር።
ማለት አሁን ይሄ የሆነ መሸታ ቤት ውስጥ ምናምን ችግር የለውም። ሰዎች ሊዝናኑ ሄደው ትልልቅ ሰዎች ሲዝናኑ እንደዚህ አይነት ግጥሞችን ብንሰማ ምናልባት ችግር የለው ይሆናል። ይሄ እኮ በቴሌቪዥን አባይ ቴሌቪዥን ላይ የተላለፈ ነው። ሰው ላከልን፣ መቼ እንደተላለፈን በእውነት እኔ አላቅም። ሰው ልኮልን ነው እና ምንድን ነው ተብሎ ሊገለጥ የሚችለው? በእውነት አሁን በአባይ ቲቪ ምን ብላችሁ ነው ይህንን ያስተላለፋችሁት?
በትክክል እኔ በጣም ግራ የሚገባኝ ነገር ይሄ ቴሌቪዥን እኮ ቤተሰብ ፊት የሚለቀቅ ነው።
ህፃናት ሊያዩት
ትልልቅ ሰዎች ምናምን personal አይደለም። ኢትዮጵያ ውስጥ ብዙ የቴሌቪዥን ጣቢያ ስታስገባ ራስ ላይ እብድ እንደማስገባት ነው የሚቆጠረው።
ኧረ እኛ እኮ ሰለቸን የቴሌቪዥን ጣቢያ ላይ መስራት። እውነት ምንድን ነው? ለምንድን ነው በስርዓት ወለላ አሰፋንም ታክል ትልቅ አርቲስት አስቀምጠ እንደዚህ አይነት ብልግና በቴሌቪዥን ነው የሚተላለፍ? ወለላ አሰፋን ለማየት የሚቀመጡ
አብረው እየሳቁ።
ወለላ አሰፋ እንግዳ ናት፣ ምንም ልትል አትችል ይሆናል። ግን እሷን የምታክል ሰው ከጀርባ አስቀምጠ እንደዚህ አይነት ብልግና እንትን ያውም በቴሌቪዥን አባይ ቲቪ ምንድን ነው እቅዳችሁ?
ያምርብናል ብለው ወይ ደግሞ የሆነ ደስ ይለናል ብለው ደስ ይልብናል ብለው አጉል መጋጋጥና ethics ያልሆነ በቃ ፍጹም ከስነ ምግባር የራቀ አጸያፊ ቃላቶችን በመናገር audience ኡን ለመሳብ የሚጥሩ ሰዎች መጨረሻቸው እንደ ቅራሬ ነው የሚደፉት። እኔ
ይሄ መዝናናትም ጉዳይ አይደለም። በነገራችን ላይ የማዝናናት የመዝናናትም ጉዳይ አይደለም።
ጭፈራ ቤት ቢሆን እዛው ብር የሚሰጥበት ቦታ መጠጥ ቤት ምናምን ቢሆን personal ነው፣ ችግር የለውም። እሱም ባይሆን ደስ ይለናል። ግን ያ በቃ personal ነው።
ቴሌቪዥን ላይ
ጣቢያ ላይ ስለምንድን ነበረ?
ኧረ ቆሻሻ አውጡ ብለናል። ቆሻሻ አውጡ ብለናል።
ኧረ ቆሻሻ ራሱ ያንሳቸው ነው። በጣም ነውረኞች። በነገራችን ላይ አሁን እንደዚህ በቀስ በቀስ የምንለምዳቸውን ነገሮች ነገ ከነገ ወዲያ የማንቆጣጠረው ከባድ content ውስጥ ይገባሉ። በነገራችን ላይ ዛሬ ሀይ ካልተባሉ ባለፈው አሳይቻቸዋለሁ ኢቢኤስ ላይ እንተዋወቃል አንተዋወቅም በሚል እሳቤ ውስጥ ምን አይነት ጸያፍ ከቤተሰብ ጋር እንኳን ሆነ እንኳን መስማት አይደለም የሚከብዱ ንግግሮች እንኳን እየተናገሩ እንደሆነ እያየን ነው። እና ዛሬ ላይ ሀይ ካልተባለ፣ ኧረ ይሄ ነገር ወዴት እየሄደ ነው ካልተባለ ነገ መመለሻው እንጃ ፈጣሪ ካልሆነ በስተቀር መመለስ ቢችልም ያለ አይመስለኝም። እና at least የምንችል ሰዎች እነዚህ አይነት ነገሮችን መናገር፣ ይሄ ነገር ለቤተሰብ ከቤተሰብ ጋር ቁጭ ብለን የምናየው content እየሆነ አይደለም፣ ይሄ ነገር ከህፃናት ጋር ቁጭ ብለን የምንመለከተው እንትን እየሆነ አይደለም እና እባካችሁ ልንላቸው ይገባል ብዬ አስባለሁ። የዛሬ ዝግጅቴን እዚህ ላይ ያብቃ። እንደተመቻችሁ ተስፋ አደርጋለሁኝ። ካልተመቻችሁም ያው እንደተለመደው በ comment ሳጥን ላይ መስደብም መናገርም አስተያየት መስጠትም ትችላላችሁ። ለማንኛውም ራሳችሁን ከስድብ ከማቆሸሽ ቆጥባችሁ መልካም የሆነ የምንታነጽበትን ነገር ነው የምትናገሩ ተስፋ አድርጋለሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።